ምን ላቁም? አንድ ታዋቂ የአመራርና የማኔጅመንት አስተማሪ እንዲህ አለ። መሪዎችን ስናሰለጥን ብዙውን ጊዜያችን የምንፈጀው ማድረግ የሚገባቸው ነገር ምን እንደሆነ በመንገር ነው። መሪዎች ማወቅ ያለባቸው ነገር ምን እንደሆነ ለመንገር ግን በቂ ጊዜ አናሳልፍም። ካገኘኋቸው መሪዎች መካከል ግማሾቹ ሊማሩ የሚገባቸው ማድረግ ያለባቸው ምን እንደሆነ አይደለም፣ በተቃራኒ መማር ያለባቸው ማቆም ያለባቸው ነገር ነው። ይህ አባባል የብዙዎቻችንን የህይወት ዘይቤ አመላካች ነው። ሁልጊዜ ምን ባደርግ ጥሩ ነው ከሚል ሀሳብ ጋር ስንሟገትና ይህንን ያንን ለማድረግ ስንሯሯጥ ምናልባት በመተው የምናከናውናቸው ነገሮች ያመልጡናል። አስተዳደጋችን አንድ ነገር አድርገን የማስመስከርን አቅጣጫ ብቻ አሳይቶ ነው ያደግነው። ስለዚህ መሻሻል፣ ማደግን፣ ስኬትንና የመሳሰሉትን የምንመኛቸው መልካም ነገሮች ለማግኘት ካለማቋረጥ እንሮጣለን። አንዳንድ ጊዜ ግን ስኬታችን ያለው ማቆም ያለብን ነገር ከማቆም አንጻር ሊሆን ይችላል። አየህ፣ እጅግ በረዷማ በሆነ አካባቢ የሚኖሩ አንዳንድ እንስሶች የበረዶውን ወቅት ለማለፍ የሚያስችላቸውን ምግብ እንዳገኝ ምን ላድርግ የሚል ጥያቄ አላዛልቅ ሲላቸው የተመገብነው ምግብ በቶሎ እንዳይቃጠልና ጉልበት እንዳላጣ ምን ማድረግ ላቁም በማለት ሽሸጋ ውስጥ ይገባሉ። ባለማድረግ ይኖራሉ፣ በመተው ይሰነብታሉ። ዛሬ እስቲ ይህንን አስፈላጊና ወሳኝ ጥያቄ ራስህን ጠይቅ። ማቆም ያለብኝ ነገር ምንድን ነው? የተሻለ ገቢ ለማግኘት ምን ተጨማሪ ስራ ልጀምር? የሚል ሰው ምናልባት የትኛውን አላስፈላጊ ወጪ ላቁም በማለት ራሱን ቢጠይቅ የተሻለ ገቢ እስከሚያገኝ ድረስ የተሻለ ገንዘብ የማጠራቀምና የማቆየት ስኬት ውስጥ ሊገባ ይችላል። ከዚህ የተሻለ ሰላምና መረጋጋት እንዳገኝ ምን ላድርግ የሚል ሰው ምናልባት ከማን ጋር መገናኘት ላቁም ብሎ ራሱን ቢጠይቅ ሰላሙና መረጋጋቱ ይመለስለት ይሆናል። ጊዜን በአግባቡ ለመጠቀም ምን ላድርግ የሚል ሰው ምናልባት ጊዜን በከንቱ እንዳላሳልፍ ማቆም ያለብኝ ጊዜ አባካኝ ሁኔታ ምንድን ነው? ማቆም ያለብኝ ጊዜ አባካኝ ሁኔታ ምንድን ነው ብሎ ራሱን ቢጠይቅ አንዱን የጊዜ አጠቃቀም ዘይቤ ይደርስበታል። አንዳንድ ጊዜ የት ልሂድ ከሚለው ጥያቄ ይልቅ ከየት ቦታ ልቅር የሚል ጥያቄ የበለጠ ስኬታማ ያደርገናል። አንዳንድ ጊዜ ከማን ጋር ላውራ ከሚለው ጥያቄ ይልቅ ከማን ጋር ያለኝ ንግግር ላቁም ወይም ልቀንስ የሚል ጥያቄ የበለጠ ፍሬያማ ያደርገናል። አንዳንድ ጊዜ ከምንናገረው ይልቅ ዝም ለማለት የመረጥነው ነገር የበለጠ ስኬታማ ያደርገናል። ይህንን ሚስጥር በሚገባ ስንገነዘብ ራሳችንን በመሰብሰብ፣ በመቀነስና በመልቀቅ ልቀን የምንገኝባቸው ሁኔታዎች ይበሩልናል።